ሰላም ውዶች፣ እንዴት ናችሁ? ላወራችሁ የፈለግኩ ዛሬ ዩቲዩብ ከጀመርኩ ጀምሮ የተማርኳቸውን ነገሮች ምናልባት ሶስት ወይም አራት ያክል ነጥቦች አወራችኋለሁ። እስከ ቪዲዮ መጨረሻ ከቆያችሁ በእርግጠኝነት ጥሩ ግንዛቤ እንደምትይዙ አልጠራጠርም። ቀጥታ ወደ ፕሮግራማችን። ዩቲዩብ ከጀመርኩ almost ከ3 ወር በላይ ሆኖኛል እና ከጀመርኩ ጀምሮ የተማርኳቸው በጣም ያስገረሙኝን ሶስት ወይም አራት ነገሮች ቅድም እንዳልኳችሁ አቀርብላችኋለሁ። የመጀመሪያው ነገር የፈለኩ ንግግሬ ዜሮ ሆኖ ነው ያገኘሁት። የንግግር ክህሎቴ ዜሮ ሆኖ ነው ያገኘሁት። I know ሊገርማችሁ እንደሚችል፣ ምናልባት የመጀመሪያዎቹን ቪዲዮዎች አብሶ ሄዳችሁ ተመልሳችሁ ብታዩቸው እነዚህ maybe የተሻሉ አሁኑ የምታዩት እና ከዚህ በፊት ያሉት ጥቂቶቹ የተሻሉ ሊሆኑ ይችላሉ። የመጀመሪያውን ቪዲዮ የቀረጽኩት ብታዩት በጣም እኔ ሳየው ራሱ ማለት በቃ ማመን እስኪከብደኝ ድረስ በጣም ይገርመኛል። እና ምንድን ነው የተፈጠረው? እኔ እስከማውቀው ድረስ ከጓደኞቼ ጋር ሳወራ፣ ከቤተሰብ ጋር ሳወራ፣ ብቻ ባገኘሁት አጋጣሚ in person ሳወራ የተሻለ ሀሳቤን የምገልጽ፣ የተሻለ መነጋገር የምችል ይመስለኝ ነበር። እናንተም እንደዛ እንደሚሰማችሁ ተስፋ አደርጋለሁ። I don't know፣ ብቻ እንግዲህ ራሳችሁን እየገመገማችሁ anyways። እና the moment ካሜራ ፊት ቆሜ መናገር ስጀምር በጣም በሚገርም ሁኔታ ሰው ግራና ቀኝን ያለ እስኪመስለኝ ድረስ፣ እንግዲህ ልብ በሉ፣ ባዶ ቤት ዘግቼ ነው፣ ባዶ ክፍል ዘግቼ ነው እየቀረጽኩ የነበረ ማለት ነው። ነገር ግን ሰው ያለ እስኪመስለኝ ድረስ ግራና ቀኝን እያየው የመንተባተብ ሁሉ ስሜት፣ እንግዲህ ካሜራ ላይ ነው እያወራ ያለው። ለካ ምንድን ነው ከበስተጀርባው ሳጠነው ይህንን ቪዲዮ ዩቲዩብ ላይ ልለቀው ስለሆነና አብሶም ደግሞ ብዙ ሰዎች እንደሚያዩት እያሰብኩ፣ አብሶም ደግሞ የቅርብ ጓደኞቻችሁ፣ ቤተሰቦች እንደሚያዩት ስታስቡ ውስጣችሁ አብሯችሁ የሆነ ነገር ይነግራችሁና በጣም frustrate ታደርጋላችሁ። የሆነ ሆኖ ዩቲዩብ ከጀመርኩ ጀምሮ በጣም የተረዳሁት አንድ ትልቅ ነገር የንግግር ክህሎቴ በቃ ዜሮ እንደሆነ ተረድቼበታለሁ። ግን አሁን እግዚአብሔር ይመስገን ቀስ በቀስ እንቁላል በእግሯ ትሄዳለች እንዲሉ ቀስ እያልኩ ከነ ክፍተቴ፣ ከነ የምታዩት የንግግር ጉድለቴ፣ ከነ ጎልዳፋነቴ ንግግሬን ቀጥያለሁ። የዩቲዩብ ቪዲዮ post ማድረጌንም ቀጥያለሁ። ለምን? አንድ የማምንበት ነገር፣ እናንተ ልትይዙት የሚገባ ነገር፣ አንድ ሰው የሆነ ነገር ሲጀምር መጀመሪያ ላይ ጥንቅቅ አድርጎ perfect ሆኖ ሊጀምር አይችልም። ለዚህ ደግሞ ትልቁ ማሳያችን ወደ ሕፃንነት ብንመለስ እኛን ራሳችን ጨምሮና ልጅም ካላችሁ ልጆቻችሁን ብትመለከቱ ዛሬ ብድግ ብለው ወይም በአንድ ቀን ብድግ ብለው በእግራቸው አልቆሙም፣ ብድግ ብለው በእግራቸው አልሮጡም፣ እንዲሁም ደግሞ በአፍ መፍቻ ቋንቋቸው አልተነጋገሩም። ይልቁንም ያኔ ሕፃን ስለሆኑና ስለማይታወቅ እንጂ ለማይታወቅ ቁጥሩ ለማይታወቅ ያክል ጊዜ እኔ እንደዛ ነው የማስበው። ስለዚህ ከነ ክፍተቴም ከነ ዱዳ አነጋገሬም ቢሆን የኔን የማዳመጥ ፍላጎት ከእሸቱ ባልተናነሰ ይኖራችኋል። የእናንተም ምናልባት ምን ለማለት ነው የፈለግኩ፣ አድማጭ ተመልካች አይኖረኝም፣ ሌሎች ከኔ የተሻለ ሰርተውታል እንዳትሉ። ምንጊዜ ቢሆን አንድ ሰው ከሱ እናንተ ሀሳብ ስታቀርቡ ከእናንተ በታች በጣም ብዙ ሺዎች ሚሊዮኖች አሉ የእናንተን ሀሳብ የሚፈልጉት፣ ልክ እናንተ ካላችሁበት አሃዱ ብለው ተነስተው መስራት የሚፈልጉ ስላሉ እናንተን የሚያዳምጧችሁ በጣም ብዙዎች አሉ። ሌላኛው እንደ ምክንያት የምንደረድረው የስጀምር በጣም ትልቅ እንቅፋት ሆኖኝ የነበረ ሀሳብን በተመለከተ ነው። ሀሳብን በተመለከተ ዩቲዩብ ላይ ይዛችሁት የምትመጡት ሀሳብ የግዴታ ቅድም ጠቀስ ለማድረግ እንደሞከርኩት የተለየ extraordinary መሆን ግድ አይደለም። ይልቁንም በ day to day life ኣችሁ ስትኖሩ የሚገጥማችሁ challenge ኦች፣ ምን challenge እንደገጠሟችሁ፣ ምናልባት መፍትሄ አግኝታችሁላቸው ከሆነ ምን መፍትሄ እንደወሰዳችሁ አለ አይደለ? ለምሳሌ እኮ ሻይ ቡና እያላችሁ ወይም ደግሞ ስራ ቦታ ሆናችሁ ለጓደኞቻችሁ ማንም ሳይመለከታችሁ ማንም ሳይከፍላችሁ በጣም ብዙ ስትቀባጥሩ፣ የባጤ ቆጡን ስታወሩ፣ ብዙ የሚገራርሙ የሰዎች ህይወት ወደ ሚዲያ የሚመጡ የሰዎች ህይወት ሊቀይሩ የሚችሉ ምክሮች፣ ሀሳቦች ስታስተላልፉ ትውላላችሁ አይደል? እሱ ለራሱ ወደ ዩቲዩብ አምጥቶ ሀሳብን ማስተላለፍ። ይህን ስታደርጉ አንድም የንግግር ክህሎታችሁን እያዳበራችሁ ደግሞ እየተማራችሁና እየተሻሻላችሁ ስትሄዱ ምናልባት ቁጭ ብላችሁ ስላወራችሁ ብቻ የዩቲዩብ ቻናል እያደገ ቻናላችሁ እያደገ ሲሄድ የዩቲዩብ platform ክፍያ ሁሉ ይከፍላችኋል ማለት ነው። ናችን ላይ ሰው በብዙ መንገድ ይማራል። ሲያነብ ይማራል፣ ሲያዳምጥ ይማራል፣ ሲጽፍ ይማራል፣ ሲናገር ይማራል። ከእነዚህ ሁሉ ግን ሲናገር የሚማረው እጅግ በጣም ብዙ ነው። ለምን? ለመናገር አእምሯችሁ ያን ንግግር ያን ሀሳብ order እና ቅደም ተከተል ማስያዝ ስላለበት፣ ልክ አንድ ሰው ስፖርት ሰርቶ አካሉ እንደሚገነባ እናንተም የንግግር ክህሎት ስታደርጉ የአእምሯችሁ muscle በጣም እንደሚገነባ ነው የምነግራችሁ። እኔ በዚች እንኳን በጅማሬ የተረዳሁት ነገር ማለት ነው። ስለዚህ የ5 ደቂቃ በቀን የ5 ደቂቃ የቪዲዮ የካሜራ ላይ ንግግር ለዚህ ክረምት እንደ challenge ወስዳችሁ እንድትነጋገሩ እመክራችኋለሁ ማለት ነው። እንግዲህ ሁለተኛው የዩቲዩብ ቻናል ማስተላለፍ ከጀመርኩ ጀምሮ የተማርኩት ነገር አንድ የዩቲዩብ ቪዲዮ ወደ ዩቲዩብ channel upload ከመደረጓ በፊት ይህንን መንገድ ታልፋለች። ልንገራችሁ። መጀመሪያ ideation አለ፣ ማለት ልትነጋገሩበት የፈለጋችሁትን ርዕሰ ጉዳይ ሀሳቡን ማመንጨት ወይም ከሆነ source ማግኘት ማለት ነው ideation ማለት። በሁለተኛ ደረጃ scripting አለ። ያንን ሀሳብ በጽሁፍ መልኩ ቅደም ተከተሉን በጠበቀ መልኩ በጽሁፍ ማዘጋጀት script ማድረግ አለ። And then ሶስተኛ filming አለ፣ ማለት ያንን የተደራጀውን ቅደም ተከተሉን ጠብቆ የተደራጀውን script የተደረገውን ሀሳብ ወደ ቪዲዮ መቀየር፣ በካሜራ ወይም በእጃችሁ ስልክ መቅረጽ ማለት ነው filming ማለት። በአራተኛ ደረጃ ያን የተቀረጸው ቪዲዮ እንደወረደ ዝም ብላችሁ ወደ ዩቲዩብ channel upload አታደርጉትም። I think ይገባችኋል ብዬ አስባለሁ። የማያስፈልጉ part ኦችን መቁረጥ፣ ማስወገድ፣ የሚያስፈልጉ ሌሎች part ኦች ደግሞ መጨመር ይኖርባችኋል። ስለዚህ በአራተኛ ደረጃ editing አለ፣ video editing አለ። በአምስተኛ ደረጃ thumbnail የሚባል አለ። Thumbnail ማለት ልክ የዩቲዩብ ቻናሉ ስትከፍቱ፣ I mean የዩቲዩብ ቻናል ስትከፍቱ ቪዲዮዎቹ ከመክፈታችሁ በፊት ልክ በአራት ማዕዘን ሆኖ ፎቶ ያላቸው እና የሆነ ሀሳብ ያላቸው፣ ርዕስ የመሰለ ነገር ሀሳብ ያላቸው፣ ያንን የያዘው click አድርጉ click አድርጉኝ የሚለው አይነት ሀሳብ ያለው ከፎቶ ጋር በአራት ማዕዘን የተቀመጠው የቪዲዮ ሽፋን thumbnail ይባላል። እሱን መስራት አለ። And then upload ማድረግ አለ። ወደ ዩቲዩብ platform upload በቻናላችሁ ገብታችሁ upload ማድረግ አለ። በዚህ በ uploading የማያበቃ፣ then upload ካደረጋችሁት በኋላ ያ ቪዲዮ ምን ያህል view እያገኘ ነው፣ ምን ያህል engagement እያገኘ ነው የሚለውን ደግሞ በስምንተኛ ደረጃ ቢያንስ እነዚህ ስምንት መሰረታዊ ደረጃዎችን አልፎ ነው አንድ ቪዲዮ ወደ ዩቲዩብ ቻናል የሚተላለፍ ማለት ነው። እና ይህን ለማድረግ የራሳችሁ schedule ያስፈልጋችኋል። የራሳችሁ ስትራቴጂ፣ ማለት ideate መቼ ነው የምታደርጉ፣ then script መቼ ነው የምታደርጉ፣ ፊልም መቼ ነው የምታደርጉ፣ edit መቼ ነው የምታደርጉት፣ thumbnail መቼ ትሰራላችሁ፣ መቼ upload ወይም schedule ታደርጋላችሁ፣ and then መቼ upload ያደረጋችሁት ቪዲዮ manage ታደርጋላችሁ የሚለው ራሱን የቻለ ህይወታችሁን እንዴት መምራት እንደምትገባችሁ የሚያሳያችሁ ራሱን የቻለ ስትራቴጂ አለው። እና ህይወት ለካ እንደዛ ነው። ሌሎች what if ሌሎችን የህይወት ክፍሎችን በዛ መልኩ በመራስ የሚል ጥያቄ አስነስቶብኛል። እና በጣም የተማርኩት ነገር scheduled እና strategic መሆንን የዩቲዩብ ቻናል ከጀመርኩ በኋላ በሁለተኛ ደረጃ የተማርኩት ነገር ነው። በሶስተኛ ደረጃ የዩቲዩብ ቪዲዮን ከመቅረጽ ጋር ተያይዞ የሚያስፈልጉ ነገሮችን እኔ የማልጠብቃቸው፣ በተለይ የእናንተን አላውቅም። ለምሳሌ በጣም ያስገረመኝ ነገር፣ እኔ አስቤ የማላውቅ፣ ለካ ይቺ የምታዩት ምን ትመስላችኋለች? I hope የምታውቋት ካላችሁ፣ I don't know። ይቺ የሞባይል remote ናት። የሞባይል remote፣ እኔ እውነቱን ስነግራችሁ የሞባይል remote ይኖራል ብዬ አስቤም አላውቅም። እኔ የማውቅ የቴሌቪዥን remote ነው። የቴሌቪዥን remote እንደምታውቁት እያንዳንዳችን በቤታችን ያሉ ቴሌቪዥኖች remote አላቸው። ለዛው የቴሌቪዥን remote እንደምታውቁት የአንዱ ቴሌቪዥን፣ የአንዱ brand ቴሌቪዥን ለሌላው brand አያገለግልም። Specific ነው፣ specification based ነው remote ማለት ነው። ነገር ግን ይቺ የምታዩት የሞባይል remote ለሁሉም ስማርትፎኖች የምትሰራ በጣም የምትገርም፣ የ stand ስትገዙ፣ stand ማለት ይህን ካሜራችሁን ወይም ደግሞ የምትቀርጹበትን ሞባይል ደግፎ የሚይዝ stand ስትገዙ አብረው የሚሰጧችሁ በጣም የምትገርም material ናት። እንግዲህ ጀማሪ ስትሆኑ፣ የዩቲዩብ ቪዲዮ ወይም የዩቲዩብ ቻናል ጀምራችሁ ቪዲዮ መልቀቅ ስትጀምሩ፣ ጀማሪ ስትሆኑ obviously የራሳችሁ የሆነ ካሜራማን የላችሁም። የእኔ ካሜራማን አሁን ይችላል ማለት በዚች remote ተጠቅሜ የሞባይል ካሜራን on አደርጋለሁ፣ then ቀርጬ ስጨርስ off አደርጋለሁ። ልክ እንደ ካሜራማን ታገለግለኛለች ማለት ነው። ሌላው ነገር በእርግጥ technical ልሆን እችላለሁ። ይህችን ነግሬያችሁ ሌላውን በቅንጭቡ ብነግራችሁ ነው የሚሻል። የዩቲዩብ ቪዲዮ ከመቅረጽ ጋር የተገናኘ ያወቅኩት ነገር በጣም የገረመኝ ከዚች የሞባይል remote በተጨማሪ የ light፣ ለቪዲዮ ቀረጻ የ light አስፈላጊነት፣ የቪዲዮ editing skill። በነገራችሁ ላይ የቪዲዮ editing skill በራሱ አንድ ራሱን የቻለ የሚገርም currently ትልቅ ክፍያ የሚያስከፍል ራሱን የቻለ skill ነው። አንድ ሰው የቪዲዮ editing ን በደንብ አድርጎ ጥንቅቅ አድርጎ professionally edit ማድረግ ከቻለ ቤቱ ተቀምጦ ለሰዎች edit እያደረገ ኦንላይን እየሰራ የሚገርም ያክል ገንዘብ ማግኘት ይችላል ማለት ነው። እና ዛሬ እንግዲህ የዩቲዩብ ቻናል ማስተላለፍ ከፍቼ ቪዲዮዎች መልቀቅ ከጀመርኩ ጀምሮ የተማርኳቸውን ምናልባት ሶስት ዋና ዋና ነገሮች ነው የነገርኳችሁ። የንግግር ክህሎቴን ምን ያህል ዝቅተኛ እንደሆነ የተረዳሁበት፣ ስትራቴጂ፣ የዩቲዩብ ቪዲዮ ለመስራት ቅድም ያልኳችሁን ሂደቶች በመሄድ መካከል ስትራቴጂ እና scheduled መሆን፣ strategic እና scheduled መሆንን ተምሬበታለሁ። እንዲሁም ደግሞ ቪዲዮ ለመቅረጽ ከሚያስፈልጉ ነገሮች ለምሳሌ የሞባይል remote ን፣ የ light ን ለቪዲዮ አስፈላጊነት፣ ቀረጻ አስፈላጊነት፣ የቪዲዮ editing ን ተምሬበታለሁ። በእርግጠኝነት ከዚህ ቪዲዮ ልትጀምሩ እያሰባችሁ ከሆነ አሊያም ደግሞ ጀምራችሁ እንደኔ ገና ጅምር ላይ የዩቲዩብ ቻናል እያስኬዳችሁ ከሆነ በጣም ተጨባጭ የሆነ practical መረጃና information እንዳገኛችሁ አልጠራጠርም። በስተመጨረሻ እንግዲህ ቪዲዮውን like እና subscribe፣ like እና share አድርጉ። ቻናሉን subscribe በማድረግ ሌላ እንደዚሁ ጠቃሚ መረጃ ይዤ ስመጣ እንዲደርሳችሁ subscribe አድርጉና የደወል ምልክቷንም ተጫኑ። በስተመጨረሻ እስከ መጨረሻው በትዕግስት ስላዳመጣችሁ እጅግ በጣም አመሰግናለሁ። ሰላም ሁኑ።